ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ያዳነን በቅዱስ አጠራር የጠራን እግዚአብሔር ለዘላለም ይባረክ። መጽሐፍ ቅዱስ ሲናገር ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይላል። ሃሌሉያ። እግዚአብሔር አዳነን፣ ደግሞ በቅዱስ አጠራር ጠራን። የራሱን ማንነት ሰጠን፣ ቅድስናውን ሰጠን፣ ባህሪውን ሰጠን። እርሱ ለዘላለም ጌታ ነው። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ቢፈቅድ ከዚህ በኋላ ለተከታታይ የተወሰኑ ሳምንታት 4፣ 5 ወይም 6 ሳምንት የእግዚአብሔርን ሐሳብ አብረን እንከፋፈላለን። የክብር ዕቃ በሚል ሐሳብ ለተከታታይ ሳምንታት እግዚአብሔርን ቃል አብረን እንማማራለን። እንጸልይ። የወደድከን ወደህ ወንድና ሴት ልጆችህ ያደረግከን፣ ወደህ በቤትህ አገልጋዮች ያደረግከን፣ ወደህ የመንግስትህ ወራሾች ያደረግከን፣ ወደህ ያሳረፍከን፣ ወደህ አባት የሆንከን፣ ወደህ ያዳንከን ለዘለዓለም ስምህ ይባረክ። እኛ ሳንወድህ ወደህናል። እኛን የወደዱ ፍቅርህ ለዘላለም የተባረከ ይሁን። ጌታ ሆይ በኢየሱስ ክርስቶስ ስም በማዳንህ እጅግ ደስ ይለናል። ባንተ ማዳን ደስ ይለናል። አድነህናልና እናመሰግንሃለን። ታድገህናልና እናመሰግንሃለን። ልጆችህ አድርገህናልና እናመሰግንሃለን። ትምክህት አለን፣ ባንተ እንመካለን እና እናመሰግንሃለን። አባት አለን፣ የምንመካበት፣ የምንታመንበት፣ ተስፋ የምናደርገው አስተማማኝ የሆነ አባት አለን። በኢየሱስ ስም ስምህ ይባረክ። ጌታ ሆይ እንደ ቃልህ በእግሮች ስር ደግሞ ተሰብስበናል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ መንፈስህ ያስተምረን። እሱ ያስተምራልና፣ እሱ ወደ እውነት ሁሉ ይመራልና፣ እርሱ ለእግዚአብሔር ካለ ወስዶ ለእኛ ይነግረናልና፣ ቃልህ ይሄን ተናግሮናልና በጌታ በኢየሱስ ክርስቶስ ስም ቃልህ ያስተምረን፣ መንፈስህ ያስተምረን፣ መንፈስህ የቃልህን እውነት ይግለጥልን። ቃሉን ላከ ፈወሳቸውም ተብሎ ተጽፏልና መንፈስህ ከሚገልጥልን ከዚህ ቃል የተነሳ፣ ከቃልህ ጉልበት የተነሳ፣ ከቃልህ ኃይል የተነሳ ፈውስ ይሁን በኢየሱስ ስም፣ ፈውስ ይሁን በኢየሱስ ስም፣ ፈውስ ይሁን በኢየሱስ ስም። ቃልህ ይሰራል። ቃልህ ጉልበት አለው። ቃልህ ስል ነው። እግዚአብሔር ሆይ ቃልህ ስል ነው፣ ይቆራርጣል። እግዚአብሔር ሆይ መለየት ያለበትን ነገር ሁሉ ይለያል። እግዚአብሔር ሆይ የምንማማረው ቃል ሕይወትና መንፈስ ነውና በጌታ በኢየሱስ ክርስቶስም በመንፈስህ ጉልበት የምንማማረው የዚህ ቃል ለፈውስ ይሁን። መፈወስ የሚገባው ማንነታችንን እየፈወሰ ይሂድ። መታከም የሚያስፈልገውን እያከመ ይሂድ። ሊለወጥ ያለውን ይለውጥ። እንወድሃለን። አሜን። በሆንከው በኢየሱስ ስም ክብር ለጌታ ለኢየሱስ ይሁን። መጽሐፍ ቅዱሳችንን ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 20 ጀምሮ ያለውን ክፍል እናያለን። በዚህ ሐሳብ ላይ ተንተርሰን ነው የእግዚአብሔርን ቃል የምንማማረው ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 20 እስከ 27 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። በትልቅም ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶቹም ለክብር እኩሌቶቹም ለውርደት ይሆናሉ። እንግዲህ ማንም ከነዚህ ቢያነጽ ራሱን ከነዚህ ቢያነጻ ለክብር የሚሆን የተቀደሰም ለጌታ የሚጠቅም ለበጎ ሥራ ሁሉ የተዘጋጀ ዕቃ ይሆናል። እንግዲህ ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን የተቀደሰ ለጌታም የሚጠቅም ለበጎ ሥራ ሁሉ የተዘጋጀ ዕቃ ይሆናል። ከክፉ የጎልማሳነት ምኞት ግን ሽሽ። በንጹሕ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። ነገር ግን ጠብን እንዲያመጣ አውቀህ ከሰነፎችና ካልተማሩ ምርመራ ራቅ። የጌታም ባሪያ ለሰው ሁሉ ገር፣ ለማስተማርም የሚበቃ ለትዕግስትም የሚጸና ሊሆን እንጂ ሊጣላ አይገባውም። ደግሞም ምናልባት እግዚአብሔር እውነትን ያውቁ ዘንድ ንስሐ ይሰጣቸዋልና ፈቃዱን ለማድረግ በዲያብሎስ ሕያዋን ሆነው ከተያዙበት ወጥመድ ወጥተው ወደ አእምሮ ይመለሳሉ ብሎ የሚቃወሙትን በየዋህነት ይቅጣ። ክብር ለጌታ ይሁን። እንግዲህ በዚህ ሐሳብ ላይ ተንተርሰን የእግዚአብሔርን ቃል እንማማራለን። የክብር ዕቃ በሚል ነው የምንማማረው ለተከታታይ ሳምንታት። እንግዲህ መጽሐፉ ከቁጥር 20 ጀምሮ ሲጀምር በአንድ ቤት ብዙ ዕቃዎች አሉ ይላል። እነዚህ ዕቃዎች category አላቸው። እነዚህ ዕቃዎች ክፍል አላቸው፣ የተከፋፈሉ ናቸው። ሁሉም አንድ ወጥ የሆኑ አይደሉም፣ ግን ያሉት በአንድ ቤት ውስጥ ነው። ግን ያሉት በአንድ ቤት ውስጥ ነው። ሁሉም ግን ለሚገባ ነገር ራሳቸውን የጠበቁ አይደሉም ብሎ ይናገራል። እስቲ ወደ ክብር ዕቃ ከመምጣታችን በፊት፣ በቤት ውስጥ ስላሉ ስለ ዕቃ ከመምጣታችን በፊት ስለ ቤት እንናገር። መጽሐፍ ቅዱሳችንን በምናጠናበት ጊዜ ቤት የሚለውን ሐሳብ original የግሪኩ ትርጉም አይኮ ይለዋል። አይኮ ይለዋል እና ይሄ በጥሬው ቤት የሚለውን ትርጉም ወይም ቃል የሚይዝ ሲሆን ይሄ ቤት ደግሞ በእግዚአብሔርና በቅዱሳን በጋራ በመሆን የሚሰራ የሚገነባ እንደሆነ የእግዚአብሔር ቃል ያስረዳናል። ቅዱሳን ሆነው በጋራ ቤትን ይሰራሉ፣ በጋራ ያንጻሉ፣ በጋራ ደግሞ እርስ በርሳቸውም ይታነጻሉ። ይሄኛውን መጽሐፍ ቅዱስ ሲገልጸው አይኮሜዲኮ ይለዋል። ይሄ በጋራ በአንድነት ማነጽ ወይም በጋራ መስራት መገንባት የሚለውን ሐሳብ የሚይዝ ነው። ለዚህ ነው በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 14 ላይ ጳውሎስ ሲናገር ማንም በዚህ ላይ ሊያንጽ የሚወድ ቢኖር ደሞዙን ይቀበላል ይላል። ማንም ሊያንጽ፣ ማንም ሊሰራ በመሰረቱ ላይ፣ በተመሰረተው መሰረት ላይ ሊሰራ የሚወድ ማንም ቢኖር እርሱ ከእግዚአብሔር ዘንድ ዋጋውን ይቀበላል ይላል። በእግዚአብሔር ቤት የምንሰራው ስራ በመቅደሱ መቅደሱን በማነጽና አብረን በመታነጽ የምንሰራው ስራ በእግዚአብሔር ዘንድ ዋጋና በእግዚአብሔር ዘንድ ደግሞ ደሞዝ ያለው ነው ማለት ነው። ይሄ ቤት የሚታነጸው፣ ይሄ ቤት የሚሰራው በእግዚአብሔር ሲደመር በእግዚአብሔር ሰዎች ነው። ክብር ለጌታ ለኢየሱስ ይሁን። መጽሐፍ ቅዱሳችንን እስቲ ሐዋርያት ሥራ ምዕራፍ 20 ከቁጥር 32 ላይ እንመልከት።
በዚህ ስፍራ ጳውሎስ እንደዚህ ብሎ ይናገራል። አሁንም ለእግዚአብሔር ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ። ሃሌሉያ። ለእግዚአብሔር ያንጻችሁ ዘንድ። ለካ ተሰርተን አላለቅንም። ለካ ታንጸንም አንጸንም አልጨረስንም። ሃሌሉያ። ስለዚህ ለእግዚአብሔር ያንጻችሁ ዘንድ እያለ ጳውሎስ በዚህ ቦታ ያሉትን ምዕመናን ለማንም አደራ አልሰጠም። ሁሉን ለሚችለው ለጸጋው ቃል አደራ ሰጥቻችኋለሁ። እሱ እንዴት እንደሚያንጽ ያውቃል። ክብር ለጌታ ለኢየሱስ ይሁን። እሱ የጸጋው ቃል የሆነው ኢየሱስ ክርስቶስ እንዴት መያዝ እንዳለበት ያውቃል። እንዴት ማሳደግ እንዳለበት ያውቃል። እንዴት ለክብር ማብቃት እንዳለበት ያውቃል። ጳውሎስ እነሱን ካስተማራቸው በኋላ መመሪያ አይደለም ሰጥቶ የሄደው፣ principle አስቀምጦ አይደለም፣ ሕግን ደንግጎ አይደለም የሄደው። ሕግ በሕግ ይሻራል፣ መመሪያ በመመሪያ ይሻራል፣ ደንብ በደንብ ይሻራል። የተሻለ ደንብ ይወጣል፣ የተሻለ መመሪያ ይወጣል፣ የተሻለ ሕግ ይወጣል። አንዱ አንዱን ይሽራል። ስለዚህ ለዘለዓለም የማይሻር፣ ለዘለዓለም የማይለወጥ፣ ለዘለዓለም የማይቀየር አንድ አለ። እርሱም የጸጋው ቃል የሆነው ኢየሱስ ክርስቶስ አለ። ሃሌሉያ። ስለዚህ ጳውሎስ ያንጻችሁ ዘንድ እኔ ለአንድ አካል አደራ ሰጣችኋለሁ አለ። እሱ አደራ መብላት አያውቅበትም። እሱ መጣል አያውቅበትም። እሱ ከበደኝ አይልም። እሱ አሁንስ አስቸገራችሁኝ አይልም። አሁንስ የእናንተ ነገር መረረኝ አይልም። አሁንስ ከአቅሜ በላይ ሆናችሁ አይልም። እርሱ ሲያንጽ አይደክመውም። እሱ ሲያንጽ ሙያ አያጣውም። እሱ ሲያንጽ ጉልበት አያጣውም። እሱ ቀንና ሌሊት አይልም። ሁል ጊዜ ይሰራል፣ ሁል ጊዜ ያንጻል። ለሚደክመው ለሰው አሳልፌ አልሰጣችሁም። ለሚሰለቻችሁ ሰው አደራ ብዬ አልሄድም። ሰው ዛሬ ተንከባክቦ ዛሬ አስተምሮ አልለወጥ ስትሉ ሰልችቶ ይተዋችኋል። አልቀየር ስትሉ ሰልችቶ ይተዋችኋል። ይሄንን አውቃለሁ። ስለዚህ ወደማይሰለቻችሁ ወደ ኢየሱስ ክርስቶስ ፍጹም ሙላት እስክትደርሱ ድረስ እየተንከባከበ እያባበለ ወደሚያቆያችሁ ለእርሱ ለጸጋው ቃል አደራ እሰጣችኋለሁ አለ። ሃሌሉያ። ወደ ክርስቶስ ፍጹም ሙላት እስክንደርስ ድረስ እያነጸን እየሰራን አብሮን የሚሰራ የጸጋ ቃል የሆነው ኢየሱስ አለን። ጳውሎስ አደራ እሰጣችኋለሁ አለ። አደራ ለእርሱ ነው እንጂ ለሌላ ለማንም አደራ አልሰጣችሁም አለ። እናንተ ከሱ ጋር አብሮ ከሰራችሁ perfect ትሆናላችሁ። ከኢየሱስ ጋር አብሮ ከሰራችሁ እናንተ ፍጹማን ትሆናላችሁ። በምሰራበት ቀን ገንዘቤ ትሆናላችሁ ብሎ እግዚአብሔር ተናግሯልና እርሱ በሚሰራ ጊዜ፣ እርሱ ለስራ ሲመጣ አብሮ ከእሱ ጋር ከተሰማራችሁ፣ አብሮ የእሱ ገንዘብ ከሆናችሁ፣ አብሮ እግዚአብሔር እንዲጠቀምባችሁ ከፈለጋችሁ ወደ ክርስቶስ ፍጹም ሙላት እየተቃረባችሁ ትሄዳላችሁ። ወደዚያ ትሄዳላችሁ። ሃሌሉያ። እግዚአብሔር የሚሰራብንና ከእግዚአብሔር ጋር አብሮ የምንሰራ ሰዎች እንሆን። ሃሌሉያ። እግዚአብሔር ይስራን፣ እኛም ደግሞ ከእሱ ጋር እንስራ። ብዙ ጊዜ እግዚአብሔር መንፈሳችንን ያንቃው በኢየሱስ ስም። መንፈሳችን የነቃ ይሁን። ጳውሎስም አለ፣ እንደ ጥበበኛ አናጺ፣ ሙያ እንዳለው እንደ ጥበበኛ አናጺ አለቃ መሰረትን መሰረትሁ። ከዚህ ከተመሰረተው መሰረት ሌላ ሌላ መሰረት አይመሰረትም አለ። ሃሌሉያ። አንድ መሰረት አለ፣ ለዘለዓለም የጸና መሰረት። ክብር ለኢየሱስ ይሁን። ለዘለዓለም የጸና አንድ መሰረት አንዴ ተመስርቷል። አንድ ጊዜ ጌታ ኢየሱስ ክርስቶስ ጴጥሮስን ሐዋርያትን አንድ ጥያቄ ጠየቀና ጴጥሮስ ሰማይን access አድርገው በሚያስደንቅ ሁኔታ አንተ የልዑል የእግዚአብሔር ልጅ ነህ ብሎ ሲናገር፣ ይህንን እውቀትህ አልገለጠልህም፣ ስጋና ደም አልገለጠልህም፣ አይምሮህ አልገለጠልህም። ይሄን የሰማይ አባቴ ነው የገለጠልህ፣ ሰማይን ነው access ያደረግከው። ስለዚህ አንተ የልዑል የእግዚአብሔር ልጅ ነህ ባልከው በዚህ ቃል ላይ ቤተ ክርስቲያኔን እመሰርታለሁ። ሃሌሉያ። አንድ ጊዜ የተመሰረተች ቤተ ክርስቲያን አለች። እሷም የክርስቶስ ቤተ ክርስቲያን ትባላለች። ክብር ለኢየሱስ ይሁን። አንድ ጊዜ የተመሰረተች ቤተ ክርስቲያን አለ። የምንመሰርተው መሰረት የለም። ማንም የሚመሰርት፣ ጳውሎስ መሰረትን መሰረትኩ ብሎ ሲል ምን ለማለት ፈልጎ መሰላችሁ? ኢየሱስን አስተዋወቅኳችሁ እያለ ነው። ሃሌሉያ። መሰረታችን ክርስቶስ ነው። ክብር ለኢየሱስ ይሁን። እንደ ብልሃተኛ የአናጺ አለቃ ወይም የግንበኛ አለቃ፣ master builder፣ መሰረትን መሰረትኩ አለ። ያ ማለት I introduced you Jesus ማለት ኢየሱስን አስተዋወቅኳችሁ፣ ከመሰረቱ ጋር አገናኘኋችሁ። ከዚህ በኋላ ማንም መሰረትን ሊመሰርት አይችልም። ኢየሱስ አንዴ በእናንተ ላይ ተመስርቷል። አሁን ግን አንድ የሚቀር ስራ አለ። በዚያ ላይ ማነጽና መታነጽ process ነው። ያ process ነው። ሃሌሉያ። መሰረቱ already finished፣ አልቋል። መሰረቱ አልቋል። የሚመሰረት መሰረት የለም። ሃሌሉያ። ነገር ግን process አለው አሁን። ነገር ግን process አለው። ሃሌሉያ። ይሄ የማነጽ ስራ እኛ ወደ ክርስቶስ እስክንሄድ አሊያም ክርስቶስ ወደ እኛ እስኪመጣ ድረስ እየታነጽንና እየተናነጽን እንኖራለን። ክብር ለጌታ ለኢየሱስ ይሁን። ከተመሰረተው በቀር ማንም ሌላ ሊመሰርት አይችልም፣ እርሱም ኢየሱስ ክርስቶስ ነው አለ ጳውሎስ በአንደኛ ቆሮንቶስ ሲናገር። ሌላ የሚመሰረት መሰረት የለም። ሃሌሉያ። መሰረታችን ክርስቶስ ነው። የማይናወጠው የማይናጠው መሰረታችን ክርስቶስ ነው። ለዘለዓለም የጸና መሰረት ክርስቶስ ነው። ሃሌሉያ። በዚህ መሰረት ላይ ደግሞ የሚገነባው አንድ ቤት ብቻ ነው። አንድ ቤት ነው የሚገነባው። ያ የሚገነባው ቤት የክርስቶስ ቤተ መቅደስ ነው። ያ የሚገነባው ቤት የክርስቶስ ቤተ ክርስቲያን ነች። እንግዲህ መሰረትን ሁል ጊዜ ሁላችንም እንደምናውቀው ይሄ foundation የሚባለው አንድ ቤተሰብ የአንድ ቤት ምን ያህል ክብደት ሊይዝ እንደሚችል የሚወስነው መሰረቱ ነው። አንድ ሰማይ ጠቀስ ህንፃዎች ሰማይ ጠቀስ በዚያ የፎቅ ደረጃ ከ100 በላይ በሚቆጠር የፎቆች ቁጥር እንዲኖረው የሚያደርገው መሰረቱ ነው። 130፣ 140፣ 150፣ አሁን እስከ 200ም በላይ ሰማይ ጠቀስ ህንፃዎች በዓለማችን ተገንብተዋል፣ እየተገነቡም ነው ያሉት። ይህንን ሽቅብ ለአይን እንኳን ለማየት እስከማንችል ድረስ ሽቅብ የወጣውን ህንፃ የሚሸከመው መሰረቱ ነው። ያም ብቻ አይደለም። አንድ ሰማይ ጠቀስ ህንፃ ሲገነባ የህንፃውን ክብደት ብቻ ሳይሆን ህንፃው ላይ የሚያርፈውን live load ብለው ኢንጂነሮች የሚጠሩትን ህንፃው ላይ የሚያርፈውን፣ የሚወጣውን፣ የሚገባውን ክብደትም ጭምር ታሳቢ ተደርጎ ነው footing ኡ የሚሰራው፣ መሰረቱ የሚሰራው፣ foundation ኑ የሚሰራው። የራሱ የህንፃው load አለ፣ ክብደት አለ፣ dead load የሚባለው፣ plus ደግሞ live load አለ፣ ህንፃው የሚሸከመው። ሰዎች ሊሆኑ ይችላሉ፣ ህንፃው የሚሸከም ዕቃ ሊሆን ይችላል፣ ወይም ህንፃው ላይ የሚያርፉ የተለያዩ ሄሊኮፕተሮች ሊሆኑ ይችላሉ። እነዚህን ሁሉ የነዚህን ክብደት ሁሉ ታሳቢ ተደርጎ ነው እንደሚገባ ጥናት ተደርጎ አንድ ህንፃ የሚሰራው። በአንድ ህንፃ ላይ ሰዎች ይኖራሉ፣ ቁሳቁስ ይኖራል። ትልልቅ ህንፃዎች ላይ ሄሊኮፕተሮች ያርፋሉ። እነዚህን ነገሮች ሁሉ መሸከም የሚችል ሰማይ ጠቀስ ህንፃ ይሰራል። ከ100 ምናምን ወደ 200 የሚጠጋ floor ያለው ማለት ነው። ነገር ግን እነዚህ ከተሰሩ በኋላ ይሄን ነገር ታስቦ ይሄኛው ክብደት ይሄ load ታስቦ ከተሰራ በኋላ ከዚህ load በላይ ከዚህ ክብደት በላይ በህንፃው ላይ እንዲሆን አይፈቀድም። ከዚህ load በላይ፣ ከዚህ ክብደት በላይ በህንፃው ላይ ካረፈ ህንፃው ለአደጋ ይዳረጋል። የህንፃው መሰረት ይናጋል። ምክንያቱም ውስንነት አለው፣ ተወስኗል፣ ተወስኗል። ምን ያህል load ሊሸከም እንደሚችል ተወስኗል። ከተወሰነለት load በላይ፣ ከተወሰነለት ክብደት በላይ ከተጫነበት ህንፃው አደጋ ላይ ይወጣል። የህንፃው መሰረት ይናጋል። ሃሌሉያ! ክብር ለኢየሱስ ይሁን። መሰረታችን የሆነው ኢየሱስ ክርስቶስ ግን የሚናጋ መሰረት አይደለም። ከበደኝ የሚል መሰረት አይደለም። የ load ወይም የኃይል መጠን ያለው አይደለም። ይሄንን ሰው ብቻ ነው የሚችለው፣ ይሄንን ጉልበት ብቻ ነው ለመቻል ያልኩት የሚባል አይደለም። መሰረታችን ለዘላለም የጸና ነው። መሰረታችን የትኛውም ነገር የሚያቅተው አይደለም። የትኛውም ክብደት ከሱ ክብደት በላይ አይሆንም። የትኛውም አቅም የእሱን አቅም አይወስነውም። ሃሌሉያ! እሱ ለዘላለም የጸና ነው። የተመሰረትንበት መሰረት እርሱ ስለሆነ እኮ ነው የቻለን። እርሱ ስለሆነ ነው የቻለን። ዓለምን ደግፎ የያዘ ያ መሰረት ኢየሱስ ክርስቶስ ነው። ክብር ለጌታ ለኢየሱስ ይሁን። ውስንነት የለበትም። ውስንነት የለበትም። የአቅም ውስንነት የለበትም። የጉልበት ውስንነት የለበትም። እነዚህ ህንፃዎች በሚሰሩ ጊዜ footing ኡ መሰረቱ ሲሰራ ከዚህ load በላይ መሸከም የለበትም ይላል። ከዚህ load በላይ መሸከም፣ ከዚህ load በላይ ከተሸከመ even አይደለም የህንፃው የሚሰራው የህንፃው የ material ኡ load ራሱ ከዚያ በላይ ከሆነ shake ያደርጋል። ያም ብቻ አይደለም፣ የተፈጥሮ አደጋዎች፣ የተለያዩ ነገሮች መሰረቱን ሊያናጉት ይችላሉ። ከዛ በላይ እንኳን load፣ ከዛ በታች እንኳን load ተሸክሞ አንዳንድ የተፈጥሮ አደጋዎች፣ የመሬት መንሸራተቶች ሲገጥሙ ትልልቅ መሰረቶች መሰረታቸውን ይለቃሉ። ነገር ግን በሰማይና በምድር ያሉ ኃይላት የማያናውጡት መሰረት ኢየሱስ ይባላል። ሰማይና ምድር ቢናወጥ፣ ሰማይና ምድር ቢገለባበጥ፣ ሰማይና ምድር ከፍና ዝቅ ቢል፣ ሰዎች ሁሉ በሱ ላይ ቢያምፁ፣ ሰዎች ሁሉ በሱ ላይ ቢነሱ፣ ነገስታት ሁሉ ጦራቸውን ቢመዙ፣ ተፈጥሮ እንኳን ብትዛባ ለዘለዓለም ጸንቶ የሚኖር መሰረታችን እርሱ ኢየሱስ ክርስቶስ ይባላል። የጸና መሰረት ላይ ታንጸናል። ክብር ለኢየሱስ ይሁን። የማንሰጋበት መሰረት ላይ ታንጸናል። ክብር ለጌታ ለኢየሱስ ይሁን። ይሄ መጥቶ ይንደዋል፣ ይሄ መጥቶ ሊያፈርሰው ይችላል፣ ይሄ መጥቶ ሊያናጋው ይችላል የማይባል፣ ይሄ መጥቶ ሊያንሸራትተው ይችላል የማይባል፣ ለዘለዓለም እንደ ጸና ያለ በክርስቶስ መሰረት ላይ ታንጸናል። በሱ መሰረት ላይ ነው አለ። በዚች አለት ላይ ቤተ ክርስቲያኔን ነው ያለው። ቤተ ክርስቲያኔን እተክላለሁ አለ ኢየሱስ ሲናገር፣ የኔን ቤተ ክርስቲያን። ቤተ ክርስቲያን የማንም አይደለችም። አንቺ፣ አንተ የማንም አይደለ። ስለ ክርስቶስ ስለ ሕያው ሕንፃ እየተናገረ ነው። ስለ እኔና ስለ እናንተ እየተናገረ ነው። በእኔ ላይ እተክላችኋለሁ እያለ ነው። ሃሌሉያ! አንጻችኋለሁ በእኔ ላይ እያለ ነው። በእኔ መሰረትን መሰርታለሁ፣ በእኔ ላይ ደግሞ ትታነጻላችሁ። ክብር ለኢየሱስ ይሁን። በእግዚአብሔር ልጅ በኢየሱስ ክርስቶስ ላይ ነው የታነጽነው። በሱ ላይ ነው እየታነጽን እየተሰካካን የምንሄደው። እርሱ ደግሞ ራስና ፈጻሚ ነው። ለዚህ ነው ዕብራውያን ጸሐፊ ሲናገር የእምነታችንን ራስና ፈጻሚ የሆነውን ክርስቶስን ተመልክተን ከፊት ያለውን ሩጫ በትዕግስት እንሩጥ የሚለው። እሱ መሰረት ብቻም አይደለም፣ ራስ ነው፣ አዛዥ ነው፣ leader ነው። ሃሌሉያ! ራሳችን መላ ማንነታችንን እንደሚያዘው ሁሉ ቤተ ክርስቲያንን እኛን የሚያዘን እሱ ራሱ መሰረት የሆነው ኢየሱስ ክርስቶስ ነው። ክብር ለጌታ ለኢየሱስ ይሁን። እርሱ ለሁሉም የሚሆን ቦታ አለው። ይሄ መሰረት ለሁሉም ቦታ አለው።
ቦታ አይጠበውም፣ ቦታ አያንሰውም። ሃሌሉያ። ወረፋ አያስጠብቅም። ተርሚን አያስይዝም። ለሁላችንም ቦታ አለው። ሁላችንንም እኩል ያስተናግዳል። ሁላችንንም በአንድ ጊዜ ያስተናግዳል። ሰብሰብ ብለን ጌታ ሆይ ብለን ስንል ቆይ መጀመሪያ የብሩኬን ከዛ በኋላ የፍሬዘርን እያለ አይደለም ተርሚን የሚያስይዘው። በአንድ ጊዜ ይሰማል። እሱ ሁሉንም በአንዴ የሚሰማ አምላክ ነው። ክብር ለኢየሱስ ይሁን። ይሄ መሰረት የዋዛ መሰረት አይደለም። ይሄ መሰረት ያለ limitation የተመሰረተ መሰረት ነው። ያለ ውስንነት የተመሰረተ መሰረት ነው። ሁሉንም hold ሊያደርግ፣ ሁሉንም ሊያቅፍ፣ ሁሉንም ሊሰበስብ፣ ለሁሉም እንደየአመሉ፣ ጌታ ስሙ ይባረክ። ለዛ እኮ ነው እንደየአመላችን የተሸከመን። እሱ እንደተሸከመን ማን ይሸከመናል? እሱ እንደቻለን ማን ይችለናል? እኔን እሱ እንደቻለ ማንም አይችለኝም። የእናንተን አላቅም። ለሁላችንም የሚሆን ቦታ አለ። ጳውሎስ ይሄ ሲገባው እንደዚህ አለ፣ በእኔ ሁኔታ ራሱን ሊገልጥ በወደደ ጊዜ አለ፣ በእኔ ሁኔታ ክርስቶስ ራሱን ገለጠ አለ። በእኔ በአሳዳጁ፣ በእኔ በደም አፍሳሹ፣ በእኔ ቤተ ክርስቲያንን በሚያሳድድ፣ ቅዱሳንን በማሳድድ በእኔ ሁኔታ ክርስቶስ ራሱን ሊገልጥ ወደደ አለ። ሃሌሉያ። ይሄ መሰረት ታላቅ መሰረት ነው። ለሁላችንም ቦታ አለው። ሰዎች ለእኛ ቦታ ላይኖራቸው ይችላል። Sometimes አንዳንድ ጊዜ ሰዎች ለእኛ ቦታና ጊዜ ላይሰጡ ይችላሉ። እየፈለግናቸው እያስፈለጉን የነሱ እርዳታና እገዛ እያስፈለገን ሰዎች ውስን ስለሆኑና አንዳንዴም ሳይፈልጉ ቀርተው ለእኛ ቦታ ላይኖራቸው ይችላል። እግዚአብሔር ግን ላንቺና እግዚአብሔር ለአንተ ሁሌም ቦታ አለው። ሁሌም ቦታ አለው። ሁሌም እግዚአብሔር ላንተ ጊዜ አለው። ሁሌም እግዚአብሔር ላንቺ ጊዜ አለው። እርሱ ጊዜ አያጥረውም። ሃሌሉያ። ጊዜ አለው ላንተ፣ ጊዜ አለው ላንተ፣ ጊዜ አለው ላንቺ፣ ለእኔ ጊዜ አለው። ኢየሱስ ለዘላለም ጌታ ነው። እሱ እኮ እግዚአብሔር ነው። እሱ ይሸከማል። ይሄ መሰረት አቅሙ የማይወሰን ነው፣ የሚሸከም ነው። ሁሉ የሁሉንም ድካም የሁለ ደዌያችንን ተሸከመ ይላል። እኛን እኮ አይደለም ኮተታችንንም ጭምር እኮ ነው የተሸከመው እሱ። ሃሌሉያ። ምክንያቱም ጉልበቱ የሚወሰን አይደለም። መሰረታችን የጸና ነው። መሰረታችን የጸና ነው። ኢየሱስ ክርስቶስ ለዘላለም ሁሉን የተሸከመ፣ እኛ እንኳን አንዳንድ ጊዜ ልንሸከመው የማንችለውን ማንነታችንን፣ ለራሳችን የከበደውን ማንነታችንን ለእርሱ ግን ለዘላለም አይከብደውም። እግዚአብሔር ታላቅ ቤትን እየሰራ ነው። ታላቅ ቤትን እየሰራ ነው። ሁሉንም የሚያቅፍ ቤትን እየሰራ ነው። እሱ ገራሚ አርክቴክት ነው። እግዚአብሔር ዲዛይን ያደረገው ቤት ለሁላችን የሚበቃ ነው። ቦታ አለህ ወንድሜ፣ ቦታ አለሽ በዚያ ቤት። Room አለህ፣ room አለህ በዛ ቤት። መብት አለህ በዛ ቤት። ጥገኛ ሆነህ ሳይሆን ባለቤት ሆነህ ነው የምትኖረው። ተከራይተህ ሳይሆን owner ሆነህ ነው የምትኖረው። ባለቤት ሆነህ ነው የምትኖረው። እግዚአብሔር በሰራልን በዚያ ቤት፣ እግዚአብሔር እያነጸልን ባለው በዚህ ቤት ባለቤት ሆነን ነው የምንኖረው። ሃሌሉያ። ባለቤት ሆነን፣ በጥገኝነትም አይደለም፣ በኪራይም አይደለም። ካርታ ፕላን ያለው የኢየሱስ መሰረት ለእያንዳንዳችን ባለቤት አድርጎ የሚሰጠን ነው። ባለቤትነታችን በክርስቶስ ኢየሱስ የተረጋገጠ። ታዲያ ከዚህ አምላክ ጋር ነው አብረን የምንሰራው። ከዚህ አምላክ ጋር ነው አብረን ቤትን የምናነጸው። ለዚህ ታላቅ አምላክ ነው የክብር ዕቃ ለመሆን የተዘጋጀን እንድንሆን የእግዚአብሔር ቃል የሚያስተምረን። እግዚአብሔር የሚሰራው የተለያየ ቤት የለው። እግዚአብሔር በጣም economic ነው። እግዚአብሔር በጣም economic ነው። በእግዚአብሔር የኢኮኖሚ ዓለም ውስጥ የሚሰሩ የተለያዩ ቤቶች የሉ። በእግዚአብሔር ዲዛይን የሚደረጉ የተለያየ ቅርጽና የተለያየ ዲዛይን ያላቸው ቤቶች የሉም። አንድ ወጥ የሆነ ዲዛይን ያለው አንድ ቤት ነው። እግዚአብሔር አርክቴክት አድርጎ ዲዛይን አድርጎ ኢየሱስ ክርስቶስ መሰረት የሆነበት ቤት፣ የክርስቶስ ቤተ ክርስቲያን። አንዳንዴ ለምን ጉራማይሌ እንደምንሆን አይገባኝም። አንድ ጊዜ አንድ ወንድም እንደዚህ አለኝ፣ ከረጅም ጊዜ በፊት፣ ከረጅም ዓመታት በፊት እና በሆኑ ቸርቾች መካከል የተፈጠረውን አለመግባባት እንደው ለመፍታት እንዲፈቱ ጥረት እያደረግኩ እንደው ጌታ በረዳኝ መጠን እዛ ያሉ መሪዎችና አገልጋዮችን እያናገርኳቸው እንደዚህ አለኝ መጨረሻ ላይ፣ ተስፋ፣ አንተ እኮ ዝም ብለህ ማገልገል ብቻ ነው፣ የ church politics እኮ አልገባህም። ቀስ እያለ ይገባሃል የ church politics እና ተው አለኝ። የ church politics አልገባኝም፣ ቀስ እያለ ይገባኛል። አዎ፣ በኢየሱስ ስም ለዘላለም አይገባኝም አልኩትና መጽሐፍ እንደሚናገር እጄን ታጥቤ አቧራዬን አራግፌ ወጣሁ። በኢየሱስ ስም ለዘላለም አይግባን፣ አይግባን፣ አይግባን። የ church politics አይግባን። ይሄ ብቻ ይግባን። የተመሰረተው መሰረት ብቻ ይግባን። ኢየሱስ ብቻ ይግባን። ኢየሱስ ብቻ ይግባን። ኢየሱስ ፈላጭ ቆራጭ የሆነበት ቤት፣ ኢየሱስ አዛዥ የሆነበት ቤት፣ መንፈሱ እንደፈለገ፣ እንደወደደ፣ እንደፈቀደ የሚመራበት ቤት፣ ከመንፈሱ ውጪ የሰዎች አስተሳሰብ፣ የምድራዊ system፣ የዚህ ምድር ፍልስፍና ያልተቀላቀለበት፣ ግን እንደ ቀደምቷ ቤተ ክርስቲያን፣ እንደ ሐዋርያት ዘመን መንፈሱ የሚያዝባት ያቺ ቤተ ክርስቲያን ዛሬም በኢየሱስ ስም ትነሳ። ዛሬም በኢየሱስ ስም ትነሳ። በሐዋርያት ዘመን እንደዚህ ነው የሆነው። ሐዋርያት ተሰብስበው በሚጸልዩ ሰዓት የጌታ መንፈስ ብቻ guide ያደርጋቸው ነበርና የጌታ መንፈስ ወደ ቀደሙ ሐዋርያት መጣና እንደዚህ አላቸው፣ በሉ ጳውሎስና ሲላስን ለመረጥኳቸው ዓላማ ለዩልኝ አለ። This is not church politics። የ church politics አይደለም፣ የሕያው የእግዚአብሔር የመንፈሱ አሰራር ነው። ሃሌሉያ! በኢየሱስ ክርስቶስ ስም ዛሬም በእኛ ዘመን በኢየሱስም በህብረታችን በዓለም ላይ ባሉ በቅዱሳን ህብረት የእግዚአብሔር መንፈስ አዛዥና ፈላጭ ቆራጭ ሆኖ እሱ ብቻ ይዘዝ በኢየሱስ ስም። ሰዋዊ የሆነ ነገር ይውጣ ከመካከላችን። የሰው አይምሮ ያፈለቀው፣ ከሰው የሆነ፣ ከስጋ የሆነ፣ በእግዚአብሔር እውነት ላይ የሚነሳ፣ በዚህ መሰረት ላይ የሚነሳ፣ ከሰው የሆነ፣ ከከንቱ ፍልስፍና የሆነ፣ ከውድድርና ከፉክክር የሆነ ነገር በጌታዬ በኢየሱስ ስም ከቅዱሳን ህብረት መካከል የተወገደ ይሁን። ይወገድ በኢየሱስ ስም። አይግባን ከዚህ ሌላ ለዘለዓለም። እሱ ባይገባን እንጠቀማለን እንጂ አንጎዳም። Church politics ባይገባን በጣም ተጠቃሚ ነን። ጳውሎስ እንደዚህ አለ፣ እንደ አባቶቼ አድርጌ በንጹህ ሕሊና የማመልከውን እግዚአብሔርን አለ። የ church politics ካልገባን እግዚአብሔርን በንጹህ ሕሊና ነው የምናመልከው። ሃሌሉያ። በቃ እንደ አባቶቼ አድርጌ በንጹህ ሕሊና የማመልከው። I don't care about church politics። እኔ care የሚያደርገኝ እግዚአብሔር ነው። እንደ አባቶቼ አድርጌ በንጹህ ሕሊና የማመልከው።
በኢየሱስ ስም ይሄ መንፈስ ይብዛልን። በኢየሱስ ስም ይብዛልን። እግዚአብሔር አርክቴክት አድርጎ ክርስቶስ መሰረት የሆነባት ቤተ ክርስቲያን ይቺ ቤተ ክርስቲያን ናት። መንፈሱ እንደፈለገ flow የሚያደርግባት፣ ኢየሱስ ብቻ የሚያዝባት፣ ለኢየሱስ ብቻ የሚታዘዙ፣ ሰውን ሁሉ በክርስቶስ አውቃለሁ አለ ጳውሎስ። በዚህ ቤተ ክርስቲያን ውስጥ፣ በዚህ መታነጽ ውስጥ እርስ በርስ የምንተዋወቀው በክርስቶስ ኢየሱስ ብቻ ነው። ሃሌሉያ። በወንድማማችነት እዚህ ውስጥ በስጋ ዝምድና እንድንተዋወቅ የእግዚአብሔር ቃል ፈቃድ አይደለም። በእግዚአብሔር ቤት በምንተናነጽበት ጊዜ የምንተዋወቀው በክርስቶስ ነው። ሰውን ሁሉ በክርስቶስ አውቃለሁ አለ። እኔ somebody ን ሳይ በሆነ ነገሩ ሳይሆን የማየው በክርስቶስ ውስጥ penetrate አድርጌ ነው የማየው። በክርስቶስ ውስጥ ደግሞ ስናየው ሁላችንም በክርስቶስ ውስጥ አንድ ቦታ ነው ያለን። ሃሌሉያ። እርሱ ዓለሙን እንዲሁ ወዷልና አለ። ዛሬ ይሄ እውነት ተጋርዶብን church በብዙ ነገር ነው የምንተዋወቀው። ቅዱሳን በብዙ ነገር ነው የምንተዋወቀው። እግዚአብሔር ይጠብቀን። እግዚአብሔር የሰራት በክርስቶስ የተመሰረተች አንድ ቤተ ክርስቲያን አለች፣ አንድ አካል አለች። ኤፌሶን 4 ከ15 እስከ 16 የእግዚአብሔር ቃል ሲናገር እንደዚህ ይላል። ይልቁን እውነትን በፍቅር እየተናገርን ራስ ወደሚሆን ወደ እርሱ በነገር ሁሉ እናድጋለን እያለ ከዛ በኋላ እርሱ ክርስቶስ ነው፣ ከእርሱም የተነሳ አካል ሁሉ በሚያገናኘው ጅማት የተያያዘ ነው። በዚህ መሰረት ላይ የተያያዝን ነን። በጅማት ነው የተያያዝነው። ተጠባብቀናል። በዚህ መሰረት ላይ ደግሞ ኢየሱስ ክርስቶስ መስራች ብቻም አይደለም፣ የማዕዘን ራስ ነው። ሃሌሉያ! Cornerstone ነው። ዲዛይኑን እንዳይለቅ እግዚአብሔር አርኪቴክት ስዕሉን አርኪቴክቱን ጨርሶ ዲዛይኑን ጨርሶ ያስቀመጣት ቤተ ክርስቲያን የተንጋደደችና የተንሻፈፈች እንዳትሆን የማዕዘን ድንጋይ የሆነው ኢየሱስ ክርስቶስ ነው። መሰረት ነው፣ የማዕዘን ድንጋይ ነው። የተንጋደደ የተንሻፈፈ እንዳይሆን ሁሉም ኢየሱስን እያየ በሱ ልክ እንዲጋጠም፣ ሁሉም ኢየሱስን ያይና ወጣ ያለ somebody ን አይቶ አይደለም፣ ወጣ ያለ ኢየሱስን አይቶ ገባ ይላል። እዚህ ጋር የተንጋደደው እዛ ጋር ከፊት ያለው ቀጥ ብሎ የቆመውን አይቶ አይደለም፣ ከፊት ያለውን ኢየሱስን ያይና በዚያ መስመር ይገባል። ለዚህ ነው የዕብራውያን ጸሐፊ እርሱን ተመልክተን በዕብራውያን 11 ላይ ብዙ የእምነት አባቶችን ያነሳና እነሱን ግን እየተመለከታችሁ አትሩጡ፣ እነሱን እንደ ምስክር ቁጠሩና ራስና ፈጻሚ የሆነውን፣ የእንግሊዝኛው version በሚገርም ሁኔታ ይገልጸዋል። Author and finisher ይለዋል። Author ደራሲ ማለት ነው። ደራሲውን፣ ጀማሪውን፣ ዋናውን፣ ባለቤቱን እሱን ኢየሱስ ክርስቶስን ተመልክተን እንሩጥ ይላል። በዚህ ህንፃ ላይ ቀጥ አድርጎ የእግዚአብሔርን ቤተ ክርስቲያን፣ የክርስቶስን ቤተ ክርስቲያን ቀጥ ያለች፣ ያልተወለጋገደች፣ ያልተንሻፈፈች፣ ያልተንጋደደች እንድትሆን የማዕዘን ድንጋይ ሆኖ cornerstone ሆኖ ያለው ኢየሱስ ክርስቶስ ነው። ሁሉም ኢየሱስን ካየን ብቻ ነው ሁል ጊዜ በዚህ ህንፃ ላይ በትክክለኛ ቦታችን ላይ ልንሆን የምንችለው። ኢየሱስን ካላየን በቀር፣ ኢየሱስን ካልተመለከትን በቀር፣ even የእግዚአብሔር ክብርና የእግዚአብሔር ኃይል በኃይል የሚገለጥበትን ሰውን እንኳን እያየን ከሄድን የሆነ ጊዜ ተንጋደንና ተንሻፈን ነው የምንገኘው። ምክንያቱም ሁላችንም በድካም ውስጥ ነው ያለነው። ድካማችንን እየሸፈነ ነው እግዚአብሔር በቤቱ ያኖረን። እና አብርሃምን ጠቅሶ አብርሃምን እያየህ ሩጥ አላለም። እሱን እንደ ምስክር ቁጠር፣ ግን ኢየሱስን እያየህ ሩጥ አለ። እነ ዳዊትን ጠቅሶ እሱን እንደ ምስክር ቁጠር፣ ግን ኢየሱስን እያየህ ሩጥ አለ። እነ ኤልያስን ስለ ቀደም ስለ ታላላቅ አባቶች ይጠቅስና እነሱን እንደ ምስክር ውሰድ፣ እነሱም ተጋድለው አልፈዋል። እነሱ እንደውም ኢየሱስን የማየት እድል አላገኙም። አንተ ኢየሱስን የማየት እድል አግኝተሃል። ኢየሱስን እያየህ ሩጥ ይላል። በዚህ ህንፃ ውስጥ ስንታነጽና ስናንጽ ኢየሱስን ብቻ ካላየን በቀር የሆነ ጊዜ ተንጋደንና ተንሻፈን ነው የምናገኘው። ሁል ጊዜ ሰውን አይተን ከሄድን መጨረሻችን አኩራፊዎችና ከእግዚአብሔር ቤትና ከወንድሞች ህብረት መለየት ነው የሚሆነው።
በእውነት ሰውን እያየን የምንሄድ ከሆነ፣ ሰውን እያየን በዚህ ህንፃ ላይ ለመታነጽና ለማነጽ የምንሞክር ከሆነ መጨረሻችን እርግጠኛ ሁኑ፣ ማንም እስከ መጨረሻው ድረስ ቀጥ ብሎ አይሄድም። ተንሻፎ ተንጋዶ ምክንያቱም የሚያየው ሰውን ነው፣ ደካማውን ሰው ነው፣ ስሜታዊውን ሰው ነው። አንዴ የሚሞቀውን፣ አንዴ የሚበርደውን፣ አንዴ የሚያሞካሸውን፣ አንዴ የሚያንኳስሰውን፣ አንዴ ከፍ ከፍ የሚያደርገውን፣ አንዴ አንስቶ የሚያፈርጠውን ሰውን ነው የሚያየው። ስለዚህ ሰው በታየ ቁጥር ከማዕዘኑ ራስ ከሆነው ከኢየሱስ ክርስቶስ እየተንጋደድን ነው የምንሄደው። እንደ ምስክር እንቁጠራቸው ቅዱሳንን፣ በቅድስና በታማኝነት የእግዚአብሔርን ቤት የሚያገለግሉ ምሳሌ የሚሆኑትን እንያቸው። ነገር ግን እነሱን አይተን የነሱ ራስ የሆነ እነሱ የተከተሉትን፣ እነሱ እንደዚህ እንዲጸኑ፣ እንዲህ በታማኝነት እንዲያገለግሉ፣ እንደዚህ ለክርስቶስ ወንጌል ራሳቸውን እንዲለዩና እንዲሰጡ ያደረጋቸውን ዋናውን እንመልከት፣ author ኡን እንመልከት፣ ደራሲውን እንመልከት። ሃሌሉያ! አሻቅበን ኢየሱስን እንይ። ኢየሱስን አሻቅበን ካላየን በቀር ሰውን ማየት፣ ሰውን መከተል ወጥመድ ነው። መድከማችን አይቀርም። ጥሎብን ያው እኛ ሰዎች ደግሞ ከብርታት ይልቅ ድካምን የምንቆጥር ስለሆነ ያ እንደ የምንከተለው የምናየው ሰው የሆነ ጊዜ በሆነ ድካም በሚመስል ነገር እኛም በመሰለን ነገር ውስጥ ካገኘን በቃ እሱማ እንደዚህ ከሆነ ብለን ተንጋደን ራሳችንን እናገኛለን። ስለዚህ በዚህ ቤት ስናንጽና ስንታነጽ የቤቱ ራስ የቤቱ መሰረት የሆነውን ኢየሱስ ክርስቶስን እያየን እንሄድ። እርሱ ለሁሉም ብቁ የሆነው ነገር አለው። ብቁ የሆነ ነገር አለው። ሃሌሉያ! እርሱ ለሁሉም የሚበቃ ነገር አለው። እርሱ ራስ ነው። እንዴት አድርጎ እንደሚመራ ያውቃል። እንዴት አድርጎ እንደሚሰራ ያውቃል። እንዴት አድርጎ እንደሚያሰራ ያውቃል። ሃሌሉያ! አንተ ስራብኝ እንበለው። እኔ መታነጽ እፈልጋለሁ። በዚህ መሰረት ላይ መታነጽ እፈልጋለሁ። መያያዝ እፈልጋለሁ። መጽሐፍ እንደሚል መተሳሰር እፈልጋለሁ። አንተ ደግሞ ራስ ነህ። ስለዚህ እርዳኝ እንበለው። መጽሐፍ ቅዱስ በሮሜ ሲናገር ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አለ፣ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ፣ ሃሌሉያ፣ የልጁን መልክ እንዲመስሉ፣ ኢየሱስን እንዲመስሉ፣ ኢየሱስን እያዩ እንዲሄዱ እነሱን አስቀድሞ ወስኗል። በተወሰነ ሕይወት ውስጥ ስንኖር የወሰነንን ኢየሱስ ክርስቶስን እያየን፣ እግዚአብሔርን እያየን መሄድ ይሁንልን። ያን ጊዜ ነው በዚህ ህንፃ ላይ መታነጽና ማነጽ የምንችለው። ያን ጊዜ ነው ከእግዚአብሔር ጋር አብረን ሰራተኛ መሆን የምንችለው። እውነተኛ የአካል እድገት የሚመጣው፣ እውነተኛ መታነጽ የሚመጣው ኢየሱስ ክርስቶስን ፊት ለፊት እያየን ስንሄድ ብቻ ነው። ኢየሱስ ክርስቶስን ስንመለከት ብቻ ነው። ምክንያቱም ከእርሱ የተነሳ ነው አካል ሁሉ የሚገጣጠመው። ከእሱ የተነሳ ነው የምንታነጸውም የምናንጸውም። ክብር ለጌታ ለኢየሱስ ይሁን። ይሄ መሰረት ጽኑ የሆነው መሰረት፣ በዚህ ጽኑ በሆነው መሰረት ላይ በምንታነጽበትና በዚህ ጽኑ በሆነው መሰረት ላይ በምናንጽበት ጊዜ ራስና ፈጻሚ የሆነውን ኢየሱስን በመመልከት፣ ኢየሱስን በማየት፣ የአዲስ ኪዳን መሰረት የሆነውን ኢየሱስን በማየት የምንጓዘው ጉዞ ነው። ከዚያስ መጨረሻው ለክብር ለመሆን። ክብር ለኢየሱስ ይሁን። በዚህ ህንፃ ውስጥ ስንቆይ፣ በዚህ ህንፃ ውስጥ አብረን ስንታነጽ፣ ስናድግ፣ በተመሰረተው ባለቀው፣ ሃሌሉያ፣ አልቆ በተሰራው የኛ አስተዋጽኦ ሳይኖር ለምስረታው የኛ ድንጋይ ማቀበል፣ የኛ አፈር መቆፈር፣ የኛ ይሄ ምንድነው excavation ነው የሚባለው፣ የ earth work ስራ ሳይኖር፣ የኛ ጉልበት ሳይኖር፣ እርሱ በራሱ ሰርቶ መሰረትን በጣለው ላይ በሱ ላይ ስንጋጠም ኢየሱስን እያየን እንሄድ። ያን ጊዜ ሕያዋን መቅደሶች እንሆናለን። እናንተ የሕያው እግዚአብሔር መቅደሶች ናቸው የሌለ እግዚአብሔር ቃል። መቅደሱ ስንሆን የመቅደሱ ባለቤት የሆነውን ኢየሱስ ክርስቶስን እየተመለከትንና ኢየሱስ ክርስቶስን እያየን እንሄዳለን። ይሄ መሰረት የጸና መሰረት ነው። ይሄ መሰረት ታላቅ መሰረት ነው። ይሄ መሰረት ብርቱ የሆነ መሰረት ነው። አንድ ነገር ሊያናውጠው አይችልም። ይመጣል፣ ዝናቡም ይመጣል፣ ጎርፉም ይመጣል፣ የምድር መናወጥም ይመጣል። ነገር ግን በዚህ መሰረት ላይ እስካለን ድረስ መጥቶ ተጋጭቶ ይሄዳል እንጂ ይህንን መሰረት አያናውጠውም። መሰረታችን ኢየሱስ ነው። ብዙ ጊዜ የምንስተው በዚህ መሰረት ላይ እየታነጽን ምንም ነገር ወደኛ የማይመጣ ይመስለናል። ይመጣል። ዝናቡም ይዘንባል፣ ነፋሱም ይመጣል፣ ጎርፉም ይጎርፋል፣ የተፈጥሮ የሚመስሉ አደጋዎችም ይመጣሉ። መሰረቱን ለማናወጥ ይሞክራሉ፣ ግን አይናወጥም። የማይናወጥ መሰረታችን ኢየሱስ ክርስቶስ ነው። በዚህ መሰረት ላይ እስካለን ድረስ፣ ክርስቶስ እስካልተናወጠ ድረስ እኛ አንናወጥም። ምክንያቱም ያለነው መሰረት ላይ ነው። ይሄኛው ነገር ነው ጠላት ከአይምሯችን ያነሳና የሚያናውጠው ነገር እንዲያናውጠን እድል እንሰጠዋለን። ኢየሱስ ለዘላለም ጌታ ነው። መሰረታችን ጽኑ ነው። መሰረታችን ጽኑ ነው። ይሄ መሰረት ደግሞ አይደክምም፣ አይሰለችም። ሃሌሉያ። ለዛ እኮ ነው ብዙ ጊዜ ገብተን ብዙ ጊዜ የወጣነው፣ ብዙ ጊዜ እሺ ብለን ብዙ ጊዜ እምቢ ያልነው፣ ብዙ ጊዜ ታዘን ብዙ ጊዜ ያመጽነው። ለዛ እኮ ነው፣ ቻይ ስለሆነ እኮ ነው። ወይኔ ጌታ ኢየሱስ ቻይ ስለሆነ ነው። ማን እንደሱ ቻለን? ማን እንደዚህ መሰረት ቻለን? ማንም። እናት ልጇን አትችልም። ይሄ መሰረት እኛን እንደቻለን። ደስ ይበለን በጌታ። ክብር ለጌታ ለኢየሱስ ይሁን። የምንታነጸውም እግዚአብሔር በሚሰራ ጊዜ የስራው መሳሪያ የምንሆነውም በዚህ መሰረት ላይ ሆነን ነው። በማይናወጠው መሰረት ላይ ሆነን ነው። ክብር ለኢየሱስ ይሁን። ኢየሱስ አሁንም የአካሉ ራስና አለቃ ነው። እሱ እንዳለው በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ አለ። ቤተ ክርስቲያኔን እሰራለሁ አለ እንጂ እርሱ ቤተ ክርስቲያኖችን እሰራለሁ አላለ። ቤተ ክርስቲያኔን ካለ አንድ ቤተ ክርስቲያን አለች፣ የክርስቶስ ቤተ ክርስቲያን፣ በሱ የተመሰረተች ቤተ ክርስቲያን፣ አንድ ወጥ የሆነች ቤተ ክርስቲያን፣ ኢየሱስ የሚያዝባት ቤተ ክርስቲያን፣ ኢየሱስ ራስ የሆነባት ቤተ ክርስቲያን፣ ኢየሱስ መሰረት የሆነባት ቤተ ክርስቲያን። በጌታ በኢየሱስ ስም ጉራማይልነት ከኛ ውስጥ ይውጣ። ብዙ መሆን ከኛ ውስጥ ይውጣ። የተለያየ መሆን ከኛ ውስጥ ይውጣ። ከቅዱሳን ይውጣ በኢየሱስ ስም። ብዙ ሆነን እኮ ነው የተቸገርነው። አሁን ብዙ ሆነን እኮ ነው በጣም የተሰቃየነው። ብዙ ሆነን ነው የስቃይ ኑሮ የምንኖረው። ብዙ ቤተ ክርስቲያንን ህብረትን ለመፍጠር እየሞከርን ነው። ይሄ የቁጥርን መብዛት እያልኩ እንዳልሆነ ይገባችኋል። አንዷን የክርስቶስ ቤተ ክርስቲያን ውስጥ ስንሆን ኢየሱስ ክርስቶስ እንደሚያዝባት እንደዚያው እንሁን። ኢየሱስ ለዘላለም ጌታ ነው። ጌታ ሲሰራ እኛም ደግሞ አብረን የምንሰራ ነን። እሱ እኮ አዛዥ ብቻ አይደለም፣ ሰሪም ነው። እንዴት አይነት አምላክ ነው! በጣም ይገርመኛል ስለ እግዚአብሔር ሳስብ። እሱ master builder ነው። እንደዚህ አድርግ እንደዚህ አድርጊ አይደለም ቆሞ የሚለው፣ አብሮ ይሰራል ከኛ ጋር፣ አብሮ ይሰራል፣ አብሮ ይሰራል ከአንቺ ጋር፣ አብሮ ይሰራል ከአንተ ጋር። ሃሌሉያ! እግዚአብሔር ከኛ ጋር አብሮ የሚሰራ ታላቅ ህዝቦች ነን።
ታላቅ ሕዝቦች ነን። ደስ ይበለን። ክብር ለኢየሱስ ይሁን። ከእግዚአብሔር ጋር አብረን የምንሰራ፣ በዚህ በተመሰረተው መሰረት ላይ አብረን የምንሰራ እንዴት አይነት ታላቅ መታደል ነው። ክብር ለኢየሱስ ይሁን። እንጸልያለን።